ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe አድርጉ። እንግዲህ ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። ምንድነው ሰሞኑን ያው በሃይማኖታዊ ጉዳዮች ላይ እየተነሳ ነበረና እንግዲህ ውድ የኦርቶዶክሳውያን ሃይማኖት ተከታዮች እንዲሁም ሌሎቻችሁም ይህን ብትሰሙት በደንብ ታተርፉበታላችሁ። ብዙ ነገር ትምህርት ታገኙበታላችሁ። እውነታውን ሰምታችሁ በመሀል ምንድን ነው የተፈጠረው፣ እውነታውስ ምንድን ነው፣ ማስረጃውስ ምንድን ነው የሚለውን አይታችሁ የምትፈርዱ ይሆናል ማለት ነው። ጋብዣችኋለሁ። አብራችሁ ቆዩ።
ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
ምን እንዳወራ
አርስማ ሆኖ እኮ ስለ አንስተሃል።
ምን እንዳወራ ወቅ ስለ ስዕላት እንጂ ስለ ስግደት
ለስዕል ስለሚደረግ ስግደት፣ ለስዕል ስለሚደረግ ስለሚታጠን ዕጣን አንስተሃል።
ስዕል ብለህ በለኛ ስዕልን ጨምረህ ጠይቀኝ።
ስግደት አምልኮ ነው ወይስ አይደለም? በቃ መልስ የለህም፣ መልስ የለህም፣ መልስ የለህም፣ መልስ የለህም። Thank you፣ አመሰግናለሁ። እሺ መልስ የለህም።
ስግደት አይደለም።
በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለው ለስዕል ስግደት ይገባል አይገባም ብሎ
መጽሐፍ ቅዱስ አታውቅም። እሺ ስግደት
ለምሳሌ በታምረ ማርያም መቅድም ላይ ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ቃል ታውቃለህ?
ርዕሳችን በመጽሐፍ ቅዱስ ነው። ርዕሳችን በመጽሐፍ ቅዱስ ነው።
በመጽሐፍቶች ሁሉ
በመጽሐፍ ቅዱስ የሆነ ጥያቄ ብቻ ጠይቀኝ። ርዕሳችን አይደለም።
Pause አድርግልኝና
ርዕሳችን አይደለም። ርዕሳችን መጽሐፍ ቅዱስ ነው።
ቤቱን በትክክል ይመራል።
ርዕሳችን መጽሐፍ ቅዱስ ነው።
በትክክል ይመራል። ስለ ስዕላት መጽሐፍቶችን ሁሉ ነው ያሳየው።
ቅድም በሰጠኋችሁ
ርዕሳችን በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠይቀኝ። ጥያቄ ካለቀብህ እኔ እሰጥሃለሁ።
ቆይ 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 ቆይ፣ እኔ መርጣችሁ ይመታችኋል አይደል? መቻል ቅድም በሚያብራራበት ሰዓት ላይ ከመጽሐፍ ቅዱስ ብቻም ሳይሆን ከገድላት እየጠቀሰ ሲያወራ ነበር። ይጠይቃል ከገድላት ገድላት የቤተክርስቲያን
ርዕሳችን አይደለም ቴዲ፣ ርዕሳችን አይደለም። ኤርሚያስ ገድል ስለጠቀሰ ርዕሳችን ማለት አይደለም። ጥያቄ ነው፣ ርዕሳችን አይደለም። ለምን እሰራለሁ እንዴ?
በመጽሐፍቶቹ ታምናለህ አታምንም?
በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስ የማስረጃ ይጠይቀኝ አለሁኝ።
መጽሐፍቶቹ ያንተ ናቸው አይደል?
በአዋልድ መጽሐፍት ከሌላ ቤተ እምነት አማኝ ጋር የሃይማኖት መመስረቻ ሆኖ አንወያይበት። በነገራችን ላይ የአዋልድ መጽሐፍቶቻችን የስርዓት፣ የቃል ኪዳን፣ የረድኤት፣ የበረከት መጽሐፍቶች እንጂ የሃይማኖት መመስረቻዎች አይደሉም። ስለዚህ በመጽሐፍ ቅዱስ which means በሃይማኖት መመስረቻ በሆነው መጽሐፍ ቅዱሳችን ኤርሚያስ መወያየት ይችላል። ጥያቄዎቹን ከመጽሐፍ ቅዱስ መሰረት አድርጎ ሊጠይቀኝ ይችላል። በመጽሐፍ ቅዱስ ዙሪያ ብቻ።
ቆይ ቆይ ቆይ፣ በመጽሐፍ ቅዱስ ብቻ ከሆነ እነዛን ማትጠቀምባቸው ከሆነ አልጠቀምባቸውም ብሎ officially አሁን ተናገር።
No፣ ለምን እላለሁ? ለምን እላለሁ? ርዕሳችን አይደለም።
ምን ማለት ነው? ስለ ስዕል
ቴዲ አልገባኝም። የትኛው ሀሳብ እኮ መወገን የለብህም አንተ ከመሀል ሆነ ሀሳቦችን ልታደምጥ እንጂ ሀሳብ መወገን የለብህም። ርዕሳችን ምንድን ነበረ? ለምሳሌ ቴዲ ንገረኝ እስኪ ርዕሳችን ስንገባ ምንድን ነበር?
ለምሳሌ አንተ አሁን ከጎግል እያነሳ ነበር አይደል?
ያ
No፣ ከጎግል ያነሳው ሉተራኖች አላቸው ወይስ የላቸውም? ሌሎች የእሱ ቆይ ሌሎች መጽሐፍቶችን አንስቼ የእሱ ቆይ የሃይማኖት መመስረቻ ያልሆኑ መጽሐፍቶችን ግን አንስቼ አልተወያዩባቸውም። ስለዚህ እሱ የሃይማኖት መመስረቻ የሆነውን መጽሐፍ ቅዱስ አንስቶ ከኔ ጋር ይወያያል እንጂ በገድላት ድርሳናት በመጀመሪያ ስንት ያልተስማማንባቸው ጉዳዮች አሉ።
ቆይ ቆይ ቆይ፣ አንድ አንድ ጊዜ አንድ ጊዜ፣ ሁለቱም እኮ ሁለቱም የኔ ሃይማኖቶች ናቸው። ሁለቱም።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ ኦርቶዶክስ
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ ቆይ አንዴ ቆይ አንዴ ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል። ልስማ።
አለው እኮ ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ይጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሳለ እኔ አላስቆምኩም።
ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ። እሱ ቆይ በለው።
አንዴ አንዴ አንዴ። Period። ስለዚህ ወገን ውይይት ፈልገን የመጣኸው ይሄ ውይይት ይጠይቅሃል፣ ጥያቄው ትክክል ካልሆነ ይሄ ትክክል አይደለም፣ ከርዕሳችን ውጭ ነው የማለት መብት የተጠበቀ ነው። በቃ በዛ እንስማ።
እሱ ነው ያልኩት።
አዎ የመጣ ነው ልንወያይ ነው እንጂ ልንከራከር አይደለም። ሌላ ቦታ የጠላነውን ነገር፣ ሌላ ቦታ ህዝብ ያስጠላውን ነገር እዚህ አናምጣ። የመመለስ ግዴታ የለብህም።
ቴዲ፣ በነገራችን ላይ እኔም ያልኩት እሱ ነው። አሁን ይሄን ሁሉ further እንድናወራ ያደረገው ቅድም ጣልቃ ገብተህ ሀሳባችን ልታስተካክል የሞከርክበት መንገድ እንጂ ኤርሚያስ ከርዕስ ውጪ ነው ሲል እንደነበረው ነው። እኔም ከርዕስ ውጪ ነው ያልኩት። ይሄን ደግሞ የማለት መብት አለኝ። Okay፣ ቅድም እሱ ሲናገር እንደነበረው ነው ያልኩት። ስለዚህ ደቂቃውን አስጀምርለት፣ እሱ ይጠይቅ። በርዕስ ከጠየቀን ይመልስለታለሁ። ከርዕስ ውጪ ከሆነ ግን ከርዕስ ውጪ ነው የጠየቀኝ ይለዋል።
Thank you። ሲጠይቅ ከርዕስ ውጪ
ይቅርታ በጣም ለተናገርኩት ንግግር።
ችግር የለውም። Friends እኮ friends ቅድም ስናገር እንደጀመርኩት የአንድ ቤተሰብ ልጆች ነው እኮ። ኤርሚያስ ጠይቀው ከፈለግ ከገድል ስዕልን ነክ ስዕልን አያይዘህ የምጠይቀውን ጥያቄ ጠይቀው፣ ከፈለገ ይመልሳል፣ ካልፈለገ ከርዕስ ውጭ ነው የማለት መብቱ የተጠበቀ ነው። ደቂቃ እንደገና አስጀምራለሁ። Comment ክፈቱላቸው፣ ይጻፉ የፈለጉትን።
እሺ፣ thank you ቴዲ። By the way ደርቤ ያላወራሁት አንተንና ቤቱን አክብሬ እዚህ ያለ 23,000 ሰው አክብሬ ነው እንጂ እኔም እንደሱ ገብቼ ሰዓቴ እንደዚህ የጥያቄ ጊዜ ተራዝሞ ከአርስት ውጭ ወጣ ብሎ አርስት አልወጣሁም። ልብ በሉ፣ ስለ ቅዱሳን ስዕላት ነው እየጠየኩት ያለሁት።
የጠየኩት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት
አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየኩት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም። የተናገርከውን ነገር ነው ያነሳው። የጠየኩህን አዳምጥ በመጀመሪያ ሳታወራ መላእክትን ያካትታል ወይስ አያካትትም?
ይቅርታ ጋር አንዴ መሀል ላይ ልግባ። አንደኛ ቅድም ስትጀምር እዚህ ውስጥ መምህራኖቻችን ጠየቅከው መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ
ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ቆይ ፈለገ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስ ያብራራዋል እሱ።
ከዚህ ቀጥለን ደግሞ የምንመለከተው ብዙ ጊዜ ከስግደት ጋር ስለሚያያዝ ጥሩ ይሄ እኮ አልተከለከለም ለመማሪያ ሊሆን ይችላል፣ ስግደትስ መች ታዘዘ ልንል እንችላለን። ሁላችንም የምናውቀው ግን ያላለበምንና አንድ ነገር ላሳይ። ምን እንደሚለው ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ትቢያ ነሰነሱ ይላል። በማን ነው የተደፉት? በእግዚአብሔር ታቦት ፊት ነው። የእግዚአብሔር ታቦት ፊት ቅርጽ ነው አይደለም? ሁላችን የምናውቀው ነው። የእግዚአብሔር ታቦት ቅድም እንዳሳየኋችሁ ይሄኛው ታቦቱ ምን ያለ ነው? የተቀረጸ ነው። ይሄ የተቀረጸ ቅርጽ ደግሞ ኢያሱ ብቻ ሳይሆን የእስራኤል ሽማግሌዎች ጭምር ተጎንብሰው ሰግደዋል። ሲሰግዱ የሰገዱት ግን ለታቦቱ ብቻ ነው ወይስ ለኪሩቤሉም ጭምር? ለምንድን ነው ይሄ ጥያቄ የምንጠይቀው መሰላችሁ? ይሄን ምስል ተመልከቱት። ይሄ አይደለ ታቦቱ? አምስት አምስት አስርቱ ትእዛዛት ያሉበት ታቦቱ ይኸውና፣ የብሉይ ኪዳን ታቦት ይሄ ነው አይደል? ከላይ ምን አለ? ሁለት እንደተቀጠቀጠ ኪሩቤል አለ። ኢያሱ ሲሰግድ ለታቦቱ እንደዚህ ቆርጦ ነው ሲሰገደው። ከኪሩቤሉን አልሰገድኩም፣ የተቀጠቀጠ ወርቅ ላላችሁ እናንተ እንደሚናተፉ አውራ ዶሮ ላላችሁ ምስል እናንተ አይደለም የምሰግደው፣ ከፍዬ ከዚህ ከወገቡ በታች ያለው የምሰግደው ነው ያለ። ታቦት ሲባል ይሄ እንዳለ ሙሉ አይደለም። ታቦቱ የእግዚአብሔር ክብር መገለጫ ነው። እዚህ ጋር ኪሩቤል አለ፣ እንደሚናተፉ አውራ ዶሮ አድርገህ ስራ ብሎታል። ቅድም በጥቅስ እንዳየ ነው። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። እስከ ማታ ድረስ በታቦቱ ፊት ሲሰግዱ ኪሩቤሉ ያለበት ታቦት ነው አይደለም? ያውም በወርቅ የተቀጠቀጠ ወርቅ ያለበት ቅርጽ ነው አይደለም? ታቦቱ እኮ የእግዚአብሔር ክብር ስለሚገለጥበት ነው። ኪሩቤል እኮ ለምን እንደዚህ ትሰግዳላችሁ የሚለን ሰው ደግሞ ካለ እዚሁ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ላይ ደሊናል። ትንቢተ ሕዝቅኤል ነው ምዕራፍ 10 ቁጥር 3 ተመልከቱ። እኔ የምፈልገው ቁጥር 4 ስለሆነ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። የማን ክብር? የእግዚአብሔር ክብር ከማን ወጥቶ? ከታቦቱ አይደለም የሚለው፣ ከኪሩቤል ላይ ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ ይላል።
የእግዚአብሔር ክብር ከየት ወጣ? ከኪሩቤሉ። ይኸው በነገራችን ላይ ምዕራፍ 4 ብቻ አይደለም ያለ ይሄ ይቀጥላል። ተመልከተ፣ ደጋግማችሁ ስታነቡት እዚሁ ምዕራፍ 10 ብቻ እየደጋገመ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። እየደጋገመ እዚሁ ላይ ይኸው ቁጥር 18 ላይ የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ ይላል። ይሄ ምዕራፍ 10 ላይ ብቻ ነው። ስለዚህ በታቦቱ ፊት ሰገደ የሚለው ቃል ታቦቱ ላይ ማን አለ? ሁለት የተቀጠቀጠ ኪሩቤል አለ። ታቦቱ ማለት በጠቅላላው ነው እንጂ ከዚህ በታች ያለው ተብሎ የሚከፈል አይደለም። ይህ ልናቅ ይገባል። ሁለት ሶስተኛ፣ እውን እግዚአብሔር አምላክ ማናቸውም የተቀረጸ ምስል ለአንተ አታድርግ ብሎ ከሆነ እዚህ ኦሪት ዘሁልቁ ምዕራፍ 21 ላይ ቁጥር 8 እስከ 9 ላይ እንዲህ የሚል ቃል እናገኛለን። ሙሴም ስለ ሕዝቡ ጸለየ፣ እባብ ሲነድፋቸው ማለት ነው። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል አለው። ለምን? ገና እንኳን ቤዛነት እኮ አልታወጀም። እባብ ከምድር ሁሉ ተንኮለኛ ነበር የተባለ፣ አዳምና ሔዋን ከገነት እንዲወጡ ሰይጣን አድሮባት የስህተት ምክንያት የሆነች፣ ገና እንኳን ክርስቶስ ተሰቅሎ እንኳን ቤዛ አልሆነም። እባብን ሰርተህ በዓላማ ላይ ስቀል አለ። ማናቸውም የተቀረጸ ምስል አታርግ እያለ እግዚአብሔር። በጣም የሚገርመው ደግሞ ኦሪት ዘኍልቍም የጻፈው ሙሴ ነው። ኦሪት ዘጸአት ምዕራፍ 20 በላይ በሰማይ በታችን በምድር አታድርግ ብሎ የጻፈው ሙሴ ነው። የተነደፈውም ሁሉ ሲያይ በሕይወት ይኖራል። እባብን አይቶ እንዴት ሰው ይድናል? ይሄ እኮ ስዕለ ማርያም አይደለም፣ ስዕለ ሚካኤልም አይደለም፣ ስዕለ ቅዱሳንም አይደለም። እባብ አይቶ በሕይወት ይኖራል አለ። ለምን? ይሄ ሁሉ process ከመሄድ እግዚአብሔር በቀጥታ አያድንም? ያውም ደግሞ እስራኤላውያን ብዙ አማልክት የማምለክ አባዜ እንዳለባቸው እግዚአብሔር እያወቀ እባብን ሰርተህ በዓላማ ስቀልም ይላል። እንቀጥላለን። አዛዡ ማን ነው? እግዚአብሔር ነው። ብትሰቅል ጥሩ ነው ሳይሆን ስቀል። ከዛ ቁጥር 9 ላይ ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን ርዕሳችን ማናቸውም የተቀረጸ ምስል ለአንተ አታድርግ እያለ እባብ ሰርቶ ለምን ተሰቀለ? ይህ የኢየሱስ ክርስቶስ ምሳሌ ነው። ሙሴ በዓላማው ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ ይሄ መርገፉ ለማን ነው? አማናዊነቱ ለክርስቶስ መስቀል ስለሆነ። አሁን ምሳሌያችን ምንድን ነው? ለምን እግዚአብሔር አምላክ የናሱ እባብ እንዲሰራ አዘዘ? ጣዖት ከሆነ ማለት ነው። አጭር ቃሌን ስናጠቃለው የብሉይ ኪዳኑ ማለት ነው። የምር ግን ስዕል ጣዖት ነው? ጣዖት ከሆነ እዚሁ ትንቢተ ሕዝቅኤል ላይ ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ትንቢተ ሕዝቅኤል 4:1፣ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ይላል። እንዴ ስዕል ጣዖት ከሆነ እግዚአብሔር አምላክ አንተም የሰው ልጅ ሆይ ብሎ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ነው የሚለው። ስዕል ሳልባት ክበባት አለው። ስዕል ጣዖት ከሆነ የኢየሩሳሌም ከተማ ነው የሚለው። የኢየሩሳሌም ከተማ ጻድቅ አይደለችም፣ አትናገርም እንደ ሰው። ኃጥኡና ጻድቁ፣ ደጉና ክፉ፣ ትንሹና ትልቁ የሚኖርባት ናት። የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ነው የሚለው። ስዕል ጣዖት ከሆነ ወደ ስግደቱ እመጣለሁ። ስዕል ጣዖት ከሆነ ከመነሻው ራሱ ይሰገዳል አይሰገድም ውስጥ እናቆየውና ስዕል ጣዖት ከሆነ የኢየሩሳሌምን ከተማ ስዕል ሳልባት ሲል እግዚአብሔር አምላክ ጣዖት ስራ እያለው ነው። ይህ ትንቢተ ሕዝቅኤል 66 መጽሐፍ ቅዱስ ላይ የለም። ጥሩ። እቺ ስዕል ሳልባት የሚለውን በዕብራይስጡም በግሪኩም ብናየው ጥሩ ይመስለኛል። እሱን ላሳይ። እቺ ስዕል ሳልባት የምትለዋ ሌላም አንደኛ በግዕዙ ስንቀይረው እዚህ ጋር ተመልከቱ ምን እንደምትለው፣ ወሰአል ውስቴቱ ሀገረ ኢየሩሳሌም ምስለ ጥቅማ ነው የሚለው። ወሰአል ነው የሚለው ሳልባት የሚለው። በግሪኩም በዕብራይስጡ ደግሞ እንመልከት። ድንገት ለግዕዙ ባዳ የሆነ ሰው ሊኖር ስለሚችል ማለት ነው። ይኸው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ሳልባት፣ ይኸው portray የሚለው ይባላል ጫካክ ነው የሚለው። ቻካክ የሚለውን ተመልከቱ። እዚህ ጋር lexicon ኑ ሲያብራራው ምን ብሎ ያብራራዋል? Appoint ማድረግ፣ portray ማድረግ፣ ከእንደገና print set ማድረግ ነው ይላል። ስለዚህ ስዕል ሳልባት የምትለዋች ምናል print አርግ፣ ሳል፣ set አድርገው ስዕሉን ሳለው ነው የሚለው። ይኸው lexicon ኑን ተመልከቱት። ትንቢተ ሕዝቅኤል ነው ይሄ ምዕራፍ 4 ቁጥር 1 ላይ እቺ ሳልባት የምትለዋን ብቻዋን ወጥታችሁ ውሰዷት። አይ በአማርኛው እኮ ነው ሳል ያለው እንዳንል ማለት ነው። በዕብራይስጡ እንደዛ አይልም እንዳንል ማለት ነው።
ምክንያቱም ትንቢተ ሕዝቅኤል የብሉይ ኪዳን መጽሐፍ ነው። የተጻፈው መጀመሪያ በዕብራይስጥ ነው። ከዛ 70 ሊቃናት ከዕብራይስጥ ወደ ግሪክ ተረጎሙት። በግሪኩ lexicon ስትመለከቱት print set ማድረግ ነው። ስለዚህ ስዕል ጣዖት ነው የሚል ከሆነ አንድ ሰው የኢየሩሳሌምን ከተማ ስዕል ሳልባት ያለ እግዚአብሔር አምላክ ምን አለን እያለን መሆኑን ልንረዳ ይገባል። ይሄ መሰረታዊ ከመጽሐፍ ቅዱስ ላይ ማስረጃ ማቅረብ ስላለብንና መተንተን ስላለብን ነው። በጣም የሚገርማችሁ ነገር የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ አለ። የመጽሐፍ ቅዱስ ማብራሪያ አለ። ያንንም ጭምር አንድ ምንጭ አድርገነው እሱን እንጠቀምበታለን ማለት ነው። አሁን ስንማረው እሱን አብረን እናካታለን ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእሱ መልካም ፍቃድ ይሁንልን።
እላዩ ላይ የተቀመጠበት ምኑ ነው? መልእክቱ ወክሎ የተቀመጠው መልእክቱ ምን አሰኘው? ቅዱስ አሰኘው። እኛም ቅዱሳት ስዕላቶቻችን ቅዱስ የምንለው ለምንድን ነው? ወክለው የተቀመጡበት የሚወክሉት represent የሚያደርጉት የቅዱሱን ታሪክ ስለሆነ በባህሪው ቅዱስ የሆነውን እንዲሁም ደግሞ በጸጋ ቅዱስ የሆኑትን ታሪክ ያው ስለሆኑ ቅዱሳት ስዕላት እንላቸዋለን። የተራራም ቅዱስ አለ by the way፣ okay፣ የተራራም ቅዱስ አለ። ለምሳሌ እንዲህ ይላል። እሺ እሱን ላሳይና ሐሳቤን እጨርሳለሁ ማለት ነው። የተራራም ቅዱስ አለ። ሰው የስዕል ቅዱስ ነው አይደለም የሚያስጨንቀው፣ የተራራም ቅዱስ አለ። በዚህ በሁለተኛ ጴጥሮስ ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ እኛም በቅዱሱ ተራራ ከእርሱ ጋራ ሳለን ይላል። ይሄ እኮ ጌታ ከተገለጠ ከስንት ካረገ በደብረ ታቦር ተራራ ተገልጦ ጌታ ከስንት ጊዜ ካለፈ በኋላ ነው። ማን ብሎ ይጠራዋል? ተራራውን ቅዱሱ ተራራ ብሎ ይጠራዋል። ስለዚህ ተራራ እንኳን ቅዱስ ተብሏል። ስዕላት እንዴት ቅዱሳት አይባሉ? ስለዚህ በጴጥሮስ ጥላ በቅዱስ ጳውሎስ ጨርቅ ኃይሉን ክብሩን የገለጠ፣ ሰው በሰራው ጨርቅ ኃይሉን የገለጠ፣ አጋንንት የሚፈሩት አጋንንት የሚወጡት የሚንቀጠቀጡት የቅዱስ ጳውሎስ ጨርቅ ሲነካቸው ያ ክርስቶስ ዛሬ ስራ አቁሟል? አላቆምም። ያ ክርስቶስ በቤተክርስቲያናችን አለ አለ። ለምን? ቤተክርስቲያን የእሱ አካል ናትና። የእኛ ክርስቶስ ይሄ ነው። ሰዎች የተለያየ ክርስቶስ ሊናገሩ ይችላሉ። የድንግል ማርያም ልጅ ክርስቶስ ግን፣ የቅዱሳኑ አምላክ ክርስቶስ ግን፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ሲል ክርስቶስን አልሸፈነብንም። የሚሸፈን ክርስቶስም የለንም። የሸፈኑበትም ቅዱሳኑ የሉም። ሲጀመር ቅዱሳኑ ያስተዋወቀን ራሱ ክርስቶስ፣ ቅዱሳኑ የነገረን ስለ ክርስቶስ ሲሉ መከራ የተቀበሉ እንዲቀበሉ የሚያዛቸው ራሱ ክርስቶስ እና እንዴት ይሸፍኑታል? በቅዱሳኑ የሚከብር የሚደምቅ በእነሱ ላይ ኃይሉን የሚገልጥ ኢየሱስ ክርስቶስ አለ እንጂ። ይሄ የምታዩት Saint John of Damascus ይባላል። On the Divine Image ይላል። ይሄ ከ675 ከ749 የነበረ ነው። ይሄ አባት ምን ብሎ ይናገራል? ስለ ስዕል ሲናገር ይዩት። Okay, "I depict what I have seen of God"፣ ያየሁትን ክርስቶስን ወይም ያየሁትን እግዚአብሔርን እስለዋለሁ አለ። በስዕል መልክ አስቀምጠዋለሁ አለ። I do not venerate matters፣ እኔ ቁሱን አይደለም የማከብረው አለ። ወይ color ኡን ወይ ሸራውን ወይ ቀለሙን አይደለም የማከብረው አለ። ይልቁንም I venerate the fashioner of matter፣ እነዚህን ሁሉ አስውቦ የሰራውን ባለቤቱን ግን አከብረዋለሁ። Who became matter for my sake። ምን ሆነ? ይሄ በሚያዘው ገዘፍ በሆነው ስጋ የተገለጠውን አምላኬን ስዬ አከብረዋለሁ፣ ስዬ አመልከዋለሁ ይላል። ስዕሉን ግን አላመልከውም፣ የስዕሉን ባለቤት ግን አመልከዋለሁ፣ እገዛላታለሁ ይላል። የቀደመችው ቤተክርስቲያን ስዕላት ትጠቀማለች። ምን ብላ? ስዕል አምላኬ ነው ብላ አይደለም። አሁን ትልቁ የተዋሸብን ውሸት ስዕል ያመልካሉ። ማን ያለው እንዴ? እንዴት ሰው ድርቅ ብሎ ቴዲ ያላልከውን ነገር ብልሃል ብዬ እንዴት ነው የምከራከር? የማታምነው እኛ ብናመልክ ምን ይከፋኛል እንዴ? እገሌ ደስ እንዲለው እገሌ እንዲከፋው ብዬ የምቀያይረው እኮ እምነት የለኝም እኔ። ክርስቲያን ኦርቶዶክሲያን ስዕል አናመልክም። ታመልካላችሁ? ውሸት። ይኸው አናመልክም። ይኸው ፊት ለፊት ተናገርን። 7,000 ምናምን ሰው ባለበት ካመለክን አያሳፍረንም። አናመልክም። ፍጡራን ያመልካሉ፣ አናመልክም። ውሸት። አሁን ሰግዳለን። መስገድ በመጽሐፍ ቅዱስ አምልኮ ነው አይደለም። መስገድ ሁሌ አምልኮ አይደለም። ምክንያቱም በመጽሐፍ ቅዱስ ለቅዱሳን ተሰግዷል። ያ ስግደት ያ አክብሮ ይባላል። ስለዚህ እኛም venerate እንደ አባቶቻችን እናደርጋለን። ለስዕሉ ባለቤት ስግደትን እናቀርባለን። ወደ ስዕሉ ባለቤት ዞረን እናናግረዋለን። ምክንያቱም እርሱ በሁሉ የሞላ ነው።
የመጨረሻ ማጠቃለያ፣ ፋንቲ ዘማሪ እዚህ ያለች በዝማሪያ ታገለግላለች። ቴዲዬ አንተ ይመስለኛል የአንተ ጸጋ ሰዎችን ማዋየት ጋዜጠኝነት ነው I guess። እኔ መቀደስ ሊሆን ይችላል። ቢኒ ደግሞ ብዙ ጸጋ ይኖራል። እሺ ሰዓሊ ሰዎች ጸጋ የላቸው? እግዚአብሔርን አያገለግሉም? ሰዓሊዎች እግዚአብሔርን በምን ያገልግሉት? አይ የእናንተ ስዕል ጣዖት ነው፣ ስለዚህ no ሊል ነው እግዚአብሔር። ስዕልን የሰጠ እኮ ጥበብ እግዚአብሔር ነው። ስዕልን የሰጠ ያንን ጥበብ እግዚአብሔር ነው። እሱን አሳይቼ ላቁ። ስዕልን ያስተማረ ስዕልን የሰጠ እግዚአብሔር ነው። እሺ እናያ ምን ችግር አለው? በዚህ በኦሪት ዘፍጥረት ላይ፣ sorry፣ ኦሪት ዘጸአት ላይ እንዲህ የሚል ቃል እናገኛለን። ራሱ እግዚአብሔር ስዕልን እንዲስሉ ጥበብን እንደሰጠ፣ okay፣ ጥበብን እንደገለጠላቸው ሲያሳይ በዚህ በኦሪት ዘጸአት ምዕራፍ 36 ቁጥር 2 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 36 ቁጥር 2 እንዲህ ይላል። ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልቡ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው ይላል። ስዕል እንዲስሉ፣ እንዲቀርጹ፣ ኪሩቤልን እንዲቀርጹ ጥበብ የሰጠ እኮ እግዚአብሔር ነው። ጥበብን የገለጠ እግዚአብሔር ነው። እና እግዚአብሔር ሰዎች ጣዖት እንዲስሉ ነው የገለጠው አይደለም። እግዚአብሔርን ለማገልገል የእግዚአብሔር ክብር መገለጫ የሆኑትን እንዲስሉ፣ መንፈሳዊ ነገሮችን እንዲስሉ እንዲያስቀምጡ እግዚአብሔር ፈቅዷል። እግዚአብሔር የሚጠላው የሚከለክለው ጣዖትን ስሎ ማምለክ ነው። ለጣዖት መገዛት መንበርከክን እግዚአብሔር ይጠየፋል። የክብሩ መገለጫ የሆኑትን ግን እንዲስሉ እንዲቀርጹ እግዚአብሔር ጥበብን ሰጥቷል። ሙሴ craft ብቻ አይደለም ያደረገው። ባለፈው ውይይት ላይ ሰማሁት አለ። ምን ሙሴ እኮ ቀረጸ እንጂ አልሳለም። ውሸት። ቀርጿልም ስሏልም። ላሳያ ማስረጃ እሱን አሳይቼ ማቆም እችላለሁ። ኦሪት ዘጸአት ምዕራፍ 26 ላይ እንዲህ ይላል። ሙሴ ቀረጸ የሚል ክስ ነው። አልሳለም ቀረጸ እንጂ የሚል ነገር ተደጋጋሚ ሰምቻለሁ። ያ ውሸት ነው። መጽሐፍ ቅዱስንም አለማንበብ ነው። ኦሪት ዘጸአት ምዕራፍ 26 ከቁጥር 31 እንዲህ ይላል። መጋረጃውንም ከሰማያዊ ከሐምራዊ ከቀይም ግምጃ ከተፈተሉ ከጥሩ በፍታም አድርግ፣ ብልህ ሰራተኛም እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። አየሁ ቴዲዬ፣ መጋረጃ ላይ ኪሩቤል አልተሳሉም ታዲያ? አልተጠለፉም? መጋረጃ ላይ መቼም እንጨት አይደለም የተተከለው። መጋረጃ ላይ መቼም ወርቅ አይደለም የተለበጠው። መጋረጃው ላይ ኪሩቤልን ጥለፍ ብሎ ነው ያዘዘው። ኪሩቤልን መጋረጃው ላይ ሙሉ ስለዋል። መቅረጽ ብቻ አይደለም፣ በስዕል መልኩም ተጠልፈዋል ኪሩቤሎች። ኪሩቤል በሰማይ ያሉ መላእክት ናቸው። በሰማይ ማንንም ምልክት አታርግ ያለ እግዚአብሔር ከሰማይ ካሉት መላእክቶች ውስጥ መላእክትን እንዲሳሉ አረገ እግዚአብሔር፣ እንዲቀረጹ አረገ። ለምን? የክብሩ መገለጫ። ኪሩቤልን የመረጠው ለምን ነው ይባል? የክብሩ መገለጫ ስለሆነ። ስለዚህ ለታቦቱ ዕጣን ይቀርባል፣ ለታቦቱ ስግደት። ኪሩቤልን ገፍትረክ ነው፣ ኪሩቤልን አሰጥተት ነው። በሐዲስ ኪዳን ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ይኸው ምን ይላል? ስለ ዘካርያስ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ይላል። ጌታ ቤተ መቅደስ እኮ ይላታል። በዚህ በጌታ ቤተ መቅደስ ውስጥ ዕጣን ይታጠን ነበር። ማውራው አዲስ ኪዳን ነው፣ ዘካርያስ ነው ማውራው። እና ይሄ ጣዖት አምልኮ ነው። በዛች ቤተ መቅደስ ስዕል አልነበሩም? የተቀረጹ የኪሩቤል ሌሎችም ስዕላት አልነበሩም? ነበሩ። ማዕጠንት ይታጠን ነበር። ሐዋርያትም by the way ወደዚህ መቅደስ እየገቡ ይጸልዩ ነበር። ሐዋርያትም በ9 ሰዓት በ6 ሰዓት ወደዚህ መቅደስ እየገቡ ጸሎትን ያቀርቡ ነበር። ላጠቃል ጣዖታት፣ ታቦታት፣ sorry፣ ጣዖታትና ስዕላት። ጣዖታት የሚወክሉት ውካይ የላቸውም። ጣዖት ጣዖት ነው፣ በቃ አለቀ። ስዕላት ግን አድራሻ አላቸው፣ ገላጭ ናቸው፣ መንገድ ያሳያሉ፣ ይመራሉ። ወደ ስዕሉ ባለቤት፣ ወደ ታሪኩ ባለቤት ይመራሉ። ስለዚህ ስዕላት አድራሻ ሲኖራቸው ጣዖታት ግን አድራሻ የላቸውም። እንዲያውም ስለ ጣዖታት ሲናገር በሮሜ መልእክቱ ምንድን ነው ያለው? በጣም ደስ የሚለኝ ቃል አለ። እሱን ነገር ጥቅሱን ላሳያችሁና ላቁም። በጣም ደስ የሚለኝ ቃል አለ። ምን ይላል ስለ ጣዖታት ሲናገር? ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8፣ ትንቢተ ኤርሚያስ፣ ሰቆቃ ኤርሚያስ ነው ያሉት፣ ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8 እንዲህ ይላል፣ ስለ ጣዖታት ሲናገር ይኸው ምን ይላል? ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ይላል። አለቀ። ጣዖታት የሚያስተምሩት የእንጨት ነገር ነው። ኪሩቤል ግን የእንጨት ነገር አያስተምሩም። ስዕላት ግን የእንጨት ነገር አያስተምሩም። ይልቁንም መንፈሳዊን ነገር ያስተምራሉ፣ ወንጌልን ያስተምራሉ፣ የቅዱሱን ታሪክ ያስተምራሉ። ጣዖታት ግን ስለ እንጨት ነገር ብቻ ነው የሚናገሩት። እግዚአብሔር ይስጥልኝ። አመሰግናለሁ።
Wow፣ እግዚአብሔር ይባርክ ወንድሜ። ነግሬያቸዋለሁ ከዚህ በፊትም መዝሙረ ያሬድ እግዚአብሔር ጥበብ ነው። እግዚአብሔር ሲረዳ ንግግርህም ድርጊቶችም የምትነካው ሙሉ ያስተምራል። ደስ ይላል። እግዚአብሔር ጨምሮ ጨማምሮ ያለህን ነገር ያብዛልህ። ለብዙዎች ደግሞ መዳን እንዲሆን ያንተ ምክንያት ትሆናለህ ብዬ አስባለሁ። እግዚአብሔር ይርዳ።